ዛሬ በአዲስ አበባ ውስጥ ምርጥ ቤት በጥሩ ዋጋ ምርጥ ሰፈር ላይ መግዛት እንፈልጋለን ላላችሁ እጅግ በጣም ታላቅ ዋጋ ማስተካከያ የተደረገለትም ሌላም ዘመናዊ ቤት በአጠቃላይ ሁለት ቤቶችን ይዤላችሁ ቀርቤያለሁ። ዋጋቸው፣ ካሬያቸው የት አካባቢ የሚለውንና እያንዳንዱ ማብራሪያውን እንደሚከተለው አጠር አድርጌ አቅርቤላችኋለሁ። ለወዳጅ ዘመዶቻችሁ እየጋበዛችሁ ቤተሰብ ያልሆናችሁ subscribe በማድረግ እስከ መረጃው ፍጻሜ አብራችሁኝ ቆዩ። ለዛሬ ካቀረብኩላችሁ ሁለት ዘመናዊ ዘመናዊ ቤቶች አንደኛው ይህ ቤት ታላቅ የዋጋ ማስተካከያ የተደረገለት ነው። ታዲያ ይህን ቤት የምናገኘው በአዲስ አበባ ውስጥ ለቡ አካባቢ ሲሆን እጅግ በጣም ዘመናዊ ሰፈር ላይ መኖር የምትፈልጉ ምርጥ አካባቢ ላይ ለልጆች ትምህርት ቤት፣ ለሱቅ፣ ለተለያዩ ማህበራዊ ኑሮ አመች የሆነ ተመራጭ የመኖሪያ መንደር ላይ የተገነባ ቤት ነው። ምንም አይነት ጣጣ፣ ውዝግብ፣ ሶስተኛ ወገን ጠያቂ የሌለበት አስተማማኝ የሆኑ ሰነዶችን ይዞ ለሽያጭ ቀርቧል። በሀገር ውስጥም በውጭም ያላችሁ ይህ ቤት የተሟላ ሰነዶችን የያዘ ቀጥታ ገዝታችሁ ወዲያውኑ ስም ማዞር የምትችሉት ቤት ሲሆን የከርሰ ምድር ውሃ የተዘጋጀለት፣ ሊፍት የተዘጋጀለት፣ መብራት ቢጠፋ ጀነሬተር የተሟላለት፣ የ parking አገልግሎት የተሟላ እንዲሁም ማንኛውም ነገሮች በአካባቢው በቅርብ ርቀት የምታገኙበት ሲሆን በአካባቢው ላይ ስትኖሩ ደግሞ ምንም አይነት ነገር ለመኖር የሚረብሽ አንዳች ነገር የሌለበት ቤት ነው። ታዲያ ይህ ቤት ከባለፉት 3ና 4 ወራት የተሻለ የዋጋ ማስተካከያ ተደርጎለት ለሽያጭ ስለቀረበ ጣጣ የሌለበትና ወዲያውኑ ገዝታችሁ ማከራየት ብትፈልጉ ባለበት እንዲቀጥል ከፈለጋችሁ፣ ከዛ ውጭ ደግሞ ራሳችሁ መኖር ብትፈልጉ እዚህ ቤት ላይ ዝግጁ ነው። መታችሁ እዩት። አሁን 100% ስለተጠናቀቀ ይህ ቤት በወር 70,000 ብር የተከራየ ቤት ነው። እንግዲህ ለቡ አካባቢ ከዋና አስፋልት በ100 ሜትር እርቀት፣ ከ100 ሜትር አያልፍም። 100 ሜትር ብቻ እንደራቀ ወይም ከአስፋልት ሶስተኛ ቤት ላይ ገባ እንዳለ የሚገኝ ሰፊ መንገድ ላይ ተገንብቶ ያለቀ ህንፃ ላይ የሚገኝ ነው። አብዛኞቹ ነዋሪዎች ገብተዋል። ሁሉም ነገር የተሟላለት ነው። ቀጥታ እንግዲህ ይህን ቤት የምትፈልጉ ሰዎች ከባለፉት እንደነገርኳችሁ 3ና 4 ወራት የዋጋ ማሻሻያው 4 ሚሊዮን ብር ቅናሽ ተደርጎለት አሁን በ16 ሚሊዮን ብር ሻጩ ይሸጥልኝ ብሏል። ታዲያ ወሳኝ ገዥ ከሆናችሁ ደግሞ ይህን ቤት መታችሁ እዩት። ከሻጩ ጋር ተገናኝታችሁ ደግሞ የገበያው የጊዜው ሁኔታ ይታወቃል። መደራደር፣ ትክክለኛ ወሳኝ ገዥ ከሆናችሁ የአካባቢውን የቤቶች መረጃ ማጥናት፣ እንደዚህ አይነት ቤቶች ስንት ሊያወጡ እንደሚችሉ ከተለያዩ ቤቶች አማራጮችን በማየት መወሰን ትችላላችሁ። በካርታ ስፋቱ 145 ካሬ ሜትር ሲሆን አምስተኛ ፎቅ ላይ የሚገኝ ሁለት ሊፍት ያለበት ነው። እጅግ በጣም ካሉት ቤቶች አንደኛ የተባለ ነው። ይህ እኔ ያልኩት ሳይሆን እናንተ የምታዩት አሁንም የምታዩትና በትክክል 100% ቁም ሳጥን ካቢኔት የተዘጋጀለት ሶስት መኝታ ቤቶች ያሉት እያንዳንዱ ክፍሎች የተፈጥሮ ብርሃን እንዲሁም አየር እንዲያገኙ ታስቦ የተሰራ ሲሆን የሳሎኑ እያንዳንዱ የመኝታ ቤቶችም መስኮት የተለያዩ ብርሃኖችንም እንዲያገኙ ተደርጎ በዘመናዊ መልኩ የተሰራ ቤት ነው። ይህን ቤት የምትፈልጉ ወሳኝ ትክክለኛ ኢትዮጵያውያን ቤት ፈላጊዎች እንዳያመልጣችሁ። 16 ሚሊዮን ብር ነው። ዲጂታል ካርታ ይዟል። ወዲያውኑ ውልና ማስረጃ ተዋውላችሁ ወደ ክፍለ ከተማ ሄዳችሁ ስማችሁን ማዞር የምትችሉት ወሳኝ ቤት ነው። ስለዚህ ውድ ኢትዮጵያውያን ይህን ቤት ለማየት ስትመጡ ሌሎች በርካታ ቤቶችም ከ17 ሚሊዮን 500 ሺህ ብር ጀምሮ አፓርትመንት ባለ 3 መኝታ በ145 ካሬ ሜትር ለገበያ ወጥተዋል። ነገር ግን ይህ ቤት እጅግ በጣም ገራሚ ነው። በአስቸኳይ በፍጥነት ብሩ ስለተፈለገ ለሽያጭ ቀርቧል። ለቡ አካባቢ ብትገዙት በጥሩ ዋጋ 70 ሺህ ብር ወራዊ ገቢ፣ ከዛ ውጭ ራሳችሁ ብትኖሩበት ለየትኛውም አካባቢ ለመውጣት ለመግባት በአካባቢው ምርጥ መንገዶች ያሉበት ነው። ማንኛውም ሰው እንግዲህ በውጭም በሀገር ውስጥም ያላችሁ ለቡ በዚህ 20 ዓመት ውስጥ ዘመናዊ ከሚባሉ ሰፈሮች አንዱ ነው። ስለዚህ ባንክ ላይ ብራችሁን ያስቀምጣችሁ እዚህ ቤት ላይ invest ብታደርጉ መልሳችሁ ወደ ገበያ ብታወጡት ከቆይታ በኋላ ጥሩ ብር ማምጣት የሚችል ነው። ከዛ ውጭ አሁን ትልልቅ ፎቆች እንዲሁም ቪላዎች በ70 ሺህ ብር በሚከራዩበት ይህ አፓርትመንት በዚህ ዋጋ ተገዝቶ 70 ሺህ ብር ወራዊ ገቢ እያገኛችሁ መኖር የምትፈልጉ ካላችሁ ፈጥናችሁ ነው። ትክክለኛ ገዢዎች ብቻ ደግሞ ስትሆኑ እየደወላችሁ፣ ወሳኝ ገዥ ስትሆኑ እየመጣችሁ እዩ። ከዛ ውጭ ትክክለኛና ወሳኝ የሚሸጡ እጃችን ላይ ያሉ ምንም አይነት ተመሳሳይ ቤት ሳይሆን ራሱን የሚሸጠውን ቤት እናሳያችኋለን። ወደ ቀጣዩ መረጃ። ቀጣይ ያደረኩላችሁ የዛሬው መረጃችን ደግሞ ይህ የምታዩት ground plus 2 175 ካሬ ሜትር ዘመናዊ ቤት ነው። ወደ ግቢ ስንገባ ሶስት መኪኖችን በጥሩ ሁኔታ እንዲቆሙ ታስቦ ተሰርቷል። ግቢው በጣም ቆንጆ ነው፣ በሴራሚክ የተሰራ ነው። እንዲሁም እያንዳንዱ ክፍሎችም ሰፋ ሰፋ ብለው የተሰሩ ጥሩ የ finishing እቃዎችን ተጠቅመው ጨርሰውታል። ታዲያ ወደ ሳሎን ስንገባ ground ላይ የምናገኘው ይሆናል። ይህን ይመስላል። በጣም ቆንጆ ሆኖ የተሰራ ነው። Open kitchen ተገጥሞለታል። ደስ የሚል እይታን ያለው የተጠቀማቸው የ finishing እቃዎች፣ የእንጨት ስራው እንደምታዩት እንግዲህ በጣም ጽድት ባለ መልኩ ተሰርቷል። ይህን ቤት የምትፈልጉ እንግዲህ መታችሁ እዩት። እስካሁን ይህ ቤት አልተኖረበትም። እንደተሰራ እንዳለቀ እንግዲህ ከአንድ ዓመት በላይ ባለበት ቁጭ ብሎ ነው የሚገኘው። ወሳኝ ትክክለኛ ቤት ፈላጊ የሆናችሁ ሰዎች እንግዲህ ወደ አንደኛ ፎቅም ወጥተናል። ይህ የምታዩትም master bedroom ወይም ደግሞ ትልቁ ዋናው መኝታ ቤቱ ነው። ይህን ይመስላል። በጣም ሰፊ ነው። ሳሎን የሚያክል መኝታ ቤት ነው። ታዲያ ከዚህ ፊት ለፊት እንደገባን ደግሞ የምናገኘው መልበሻ ክፍል በቀኝም በግራ side ም ያለው ጥሩ የሚባሉ አሰራሮችን ተጠቅሟል። መታጠቢያ ቤቱ ምናልባት ጃኩዚ አሊያም ደግሞ የምትፈልጉትን አይነት መግጠም ከፈለጋችሁ አልተገጠመም። ከዛ ውጭ ግን shower box ተገጥሟል። ሌሎች እቃዎች እንዲሁም የሴራሚክ ስራው ከታች እስከ ላይ እስከ ጣራው ጫፍ ድረስ የተሰራ ነው። ይህ የምታዩትም ሁለተኛው የልጆች መኝታ ቤት ነው። ከትልቁ መኝታ ቤት ጎን ላይ የሚገኝ የራሱ የሆነ ሻወር፣ ሽንት ቤት እንዲሁም ቦይለር የተገጠመለት ሲሆን ሁለተኛው የልጆች መኝታ ቤት ምን ይመስላል? የራሱ ቁም ሳጥን፣ ሻወር፣ ሽንት ቤት የተዘጋጀለት ሲሆን በአጠቃላይ አንደኛ ፎቅ ላይ ቆንጆ ቆንጆ ተደርገው የተሰሩ ሶስት መኝታ ቤቶች አሉ። ሁለት የልጆች እንዲሁም አንድ ትልቅ መኝታ ቤት ማለት ነው። ሁሉም ሶስቱም የራሳቸው የሆነ ነገር ሁሉም የተሟላላቸው ናቸው። እያንዳንዱ መኝታ ቤቶችም የራሳቸውን የተፈጥሮ ብርሃን እንዲሁም አየር እንዲያገኙ ታስበው የተሰሩ ናቸው። አንድም ክፍል እንግዲህ ጨለም ያለ የለም። በጥንቃቄና በጥሩ የ finishing እቃዎች ያለቁ ናቸው። የእንጨት ስራዎቹ በ home base የተሰራ ነው። ከዛ ውጭ እንግዲህ ወደ ሁለተኛ ፎቅ እንደወጣን ደግሞ ይህን ሁለተኛ ሳሎን እናገኛለን። በጣም ደስ የሚል ፊት ለፊት terrace ያለው ጥሩ እይታን ይዞ የሚገኝ ነው። አቀማመጡ የጠዋት ፀሐይ እንዲሁም አካባቢው ደግሞ 24 ሰዓት ጥበቃ ያለበት ቆንጆ ሰፈር ነው። ታዲያ በተጨማሪ እዚህ ላይ ደግሞ ከሳሎን ጎን ላይ ሁለተኛ ፎቅ ላይ ሌላ አንድ መኝታ ቤት የራሱ የሆነ ቁም ሳጥን እንዲሁም ሻወር፣ ሽንት ቤቱ በጥሩ ሁኔታ የተጠናቀቀ ክፍል እናገኛለን። ከዚህ በተጨማሪ ሌላም አንድ ሽንት ቤት ሻወር የራሱ ያለው ሌላም መኝታ ቤት አለ ማለት ነው። በአጠቃላይ እንግዲህ እዚህ ቤት ላይ አምስት የራሳቸው የሆነ ሽንት ቤት ሻወር ያላቸው፣ ሁለት ሳሎን open kitchen የተገጠመላቸው እንዲሁም ደስ የሚል በሁለት አቅጣጫም terrace ያለው ሲሆን አንደኛው terrace ከምስራቅ አቅጣጫ ነው። ሁለተኛው ደግሞ የፊት ለፊት ላይ የምታዩት የጠዋት ፀሐይ የሚያየው ወይም ደግሞ ከፊት ለፊት ከዋናው መንገድ ላይ የሚገኝ terrace ነው። ከዚህ በኋላ ደግሞ ለ laundry ቦታ የተዘጋጀ ሌላ አነስተኛ terrace ም ተዘጋጅቶለታል ማለት ነው። በዚህ side እንደወጣን የቤቱን ጀርባ side ነው የምናገኘው። ታዲያ እዚህ ጎን ላይ እንግዲህ የ laundry ማስቀመጫም አንድ ክፍል ተዘጋጅቷል። በአጠቃላይ እንግዲህ ይህ ቤት 100% ጥንቅቅ ብሎ ከጃኩዚ ውጭ ወይም ከገንዳ ውጭ ሁሉም ነገር ያለቀ ነው። በአጠቃላይ ትክክለኛ ወሳኝ ገዥ ከሆናችሁ ዋጋው አያጣላም፣ ቤቱም አልቋል። ጥሩ የሚባሉ የ finishing ስራዎች ተጠቅሟል። እንዲሁም አካባቢው ለመኖር በርካቶች የሚወዱት በጣም አሪፍ ሰፈር ነው። የፋይል ጉዳይም ነባር ዲጂታል ካርታ ነው። ለመንገድ ትራንስፖርት በጣም ቅርብ፣ እንዲሁም ለባንኮች፣ ለተለያዩ ሱቆች፣ ለልጆች ትምህርት ቤት፣ ለማህበራዊ ጉዳይም አካባቢው ተመራጭ የሆነ መንደር ላይ ነው የሚገኘው። በአዲስ አበባ ውስጥ ለቡ እንዲሁም ላፍቶ አካባቢ የምትፈልጉ ይህን ቤት እዩት። 175 ካሬ ሜትር ground plus 2፣ ሁለት ሳሎን ከ open kitchen ጋር፣ አምስት መኝታ ቤት እንዲሁም ሁሉም ሻወር፣ ሽንት ቤት፣ ቁም ሳጥን ያላቸው፣ በተጨማሪም የ traditional kitchen cabinet የተገጠመለት ማብሰያ ክፍል እንዲሁም የስራ አጋዥ ወይም የሰራተኛ መኝታ ቤቶችን ጥንቅቅ አድርጎ የያዘው ይህ ቤት ጥሪ ነው።
55 ሚሊዮን ብር ተብሎ ለገበያ ቀርቧል። ወሳኝ ትክክለኛ ገዢዎች ከሆናችሁ ደግሞ መታችሁ አይታችሁ መደራደር፣ ዋጋ መስጠትና ፋይሉን አጣርታችሁ መግዛት ትችላላችሁ። ይህን ቤትም ለማየት ስትመጡ ሌሎች እጅግ ዘመናዊ ዘመናዊ አማራጭ ቤቶችን ይዘን እንጠብቃችኋለን። የዛሬው መረጃችን ይህን ይመስላል። አብራችሁ ስለቆያችሁ ከልብ አመሰግናለሁ። መልካም ጊዜ።